በጣም የሚያስቸግረው ዳገትና ቁልቁለት አለ፣ ድንጋይ መውረድ መውጣት አለ። ዘጠነኛ ክፍል እያለሁ እንደዚህ አንሸራቶኝ ወድቄ፣ ያው የሰው ልጅ ዋና መሰረቱ ምንድን ነው? አይዞሽ ተስፋ የሰጠኝ ሰው ራሱ የለኝም። አካል ጉዳተኛ ነን እንጂ ጭንቅላት ጉዳተኛ አይደለም። ተስፋ መቁረጥ የለብንም። ሙሉ እጄ እግሬ በቃ ከአይን ጀምሮ እስከ እንትኑ ድረስ እንዳለ ያበጣል። High school ስንማር 4 ሰዓት መንገድ ነው የምንሄደው። እሱንም በዱላ ነው የሚሄደው። አካል ጉዳተኛ ሆኖ ሴት ልጅ በጣም ከባድ ዘመን ነው ያለው። ከኋላም ከፊትም ማንም የለኝም። አይዞሽ የሚል።
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላም፣ ፍቅር፣ ጤና፣ ደስታ እንመኝላችኋለን። ውድ ቤተሰቦቻችን፣ ለ13 ዓመታት ከካሳንችስ 6 ኪሎ የ13 ዓመት ታዳጊ ልጇን እያዘለች የምትሄድ እናት፣ የመቶ አለቃ ሽመልስ ሳቂታዋ ሰዓሊ ሀሴት፣ ከጎናችን ስለሆናችሁ፣ ሁሌም አሳፍራችሁን ስለማታውቁ ላደረጋችሁልን ድጋፍ ከልብ እናመሰግናለን። ውድ ቤተሰቦቻችን፣ ዛሬም የተለመደ ድጋፋችሁን ፈልገን ድጋሚ ወደ እናንተ ተገናኝተናል። ደጋግ እጆቻችሁን ዛሬም ስለምትዘረጉልን አስቀድመን ከልብ እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን፣ ሰላም ለመላው ሀገራችን ይሁን እያልን ዛሬም የአበራሽ ለገሰን ተሞክሮ፣ ያለችበትን ሁኔታ ልናስቃኛችሁ ተገናኝተናል። እንኳን ደህና መጣሽ አበራሽ።
እንኳን ደህና ቆያችሁ።
እንግዲህ አሁን ካለሽበት ወደ ኋላ እንሂድና የልጅነት ጊዜሽ ምን ይመስል ነበር? አበራሽ ማነች ለሚሉ የኢትዮ ኢንፎ ቤተሰቦች እንዴት ነው ራስሽን የምትገልጪው? የልጅነት ጊዜሽ ምን ይመስል እንደነበር ብታስቃኝን።
አበራሽ ለገሰ እባላለሁ። የተወለድኩት ደቡብ ከምባታ ጠምባሮ ዞን ነው። ወረዳ ሙዱላ ነው የሚባለው። ቀበሌ ብሌላ ነው የሚባለው። እና ሲወለድ ደህና ናት ምናምን ተብሎ ነበር። ከዛ ወደቅኩትና ሲወድቀው ወደ ወጌሻ ምናምን ተወስዶብኝ ደህና ሕክምና ምናምን ምንም ነገር አላገኘውም ነበር። ከዛ እንደዛም ከኔ ጋር እያደገ እያደገ መጣ። ይሄ እግሬ ማለት ቀጥ ሳይልል እንደዛው እንደ በሽተኛም ሆኜ እና አንዴ በእንጨት ነገር ነው። ከዛ እየተማርኩ ሁለተኛ class ተማሪ ሆኜ የሆነች ጓደኛዬ ጋር ተጣላውና ዶማ ምናምን ብላኝ ሰደበችኝ። ከዛ እናቴ ምን ሆኜ ነው እንደዚህ ብዬ እናቴ ሲጠይቃት ወድቀሽ ነበር እና ወጌሻ ወስጀሽ ነበር ግን ወደ ቦታ አልተመለሰም ምናምን አለችኝ። ከዛም ከአምስተኛ ክፍል እያለው እሷም እንደዚህ ታመመችና ዝም ብሎ ምናምን እየተባለ እሷም አረፈች። ከዛም ቀጥሎ አባቴም እንደዚህ እንትን እያለ በቃ እኔ ከዛ እሱም አረፈ። በቃ የትምህርቴ እና ከሰው እንትን እየተደረግኩ ምን እያልኩ እስከ 10ኛ class ደረስኩት። ከዛ በኋላ ያለኝ በቃ ምንም ነገር ተስፋ የለኝ፣ አይዞሽ የሚለው ሰው ማንንም የለኝም አሁንም ድረስ እና ምንም ምለው ነገር የለኝም። ህይወቴ በጣም ከባድ ነበር። በጣም ጎበዝ ተማሪ ነኝ እና ትምህርት ቤት ማስረጃ አለኝ። ፊዚክስ፣ maths፣ ኬሚስትሪ ማንም አይችለኝ። በጣም ጎበዝ።
ስንት ስንት ነው ያመጣሽው በ10ኛ ክፍል የማትሪክ ውጤትሽ?
ማትሪክ ውጤቴ ያመጣሁት 2.27 ነው ያመጣሁት። እሱንም ፊዚክስ A፣ maths B ነው። እሱም ደግሞ ባዮሎጂ C ነው የሰራሁት። እሱንም ለምንድን ነው የተሰራው? High school ስንማር 4 ሰዓት መንገድ ነው የምንሄደው። እሱንም በዱላ ነው የሚሄደው። በዱላ ጤነኛ ሰዎች 1 ሰዓት ተኩል ነው፣ ግን 4 ሰዓት መንገድ እሱም ዳገት ቁልቁለት አለው። ያው ዘጠነኛ ክፍል እያለው እንደዚህ አንሸራቶኝ ወድቄ ያው እጄም እንደዚህ ሆና ቀረች። እቺ መሀለኛ ጥብር እንደዚህ ሲመታኝ ያው እጄም እንደዚህ ሆኖ እንደዚህ እንደነበረችው እንደዚህ ሆና ቀረች። ከዛ ግን ተስፋ አልቆረጥኩም። እንደምንም ሆኜ 10ኛ በግድ እንትን አድርጌ ግን ቁጭ ብዬ እና እንደ ማንኛውም ተማሪ ቤት ተከራይቶኝ አይዞሽ የሚለኝ ሰው library ነው እንጂ የሚጠቀመው guide የሚባል ነገር አላውቅም። አንዳንድ library እገባለሁ። እሱንም ደግሞ ይመሻኛል ብዬ ስለሚያስብ free time ሆኜ አይደለም የሚያጠነው። ምክንያቱም እንትን ስለሚሆን ጨለማ ነው እና ደግሞ እኛ ሀገር በጣም የሚያስቸግረው ዳገትና ቁልቁለት አለ፣ ድንጋይ መውረድ መውጣት አለ፣ ዳና መንገድ አይደለም። እና በዚህ ሁኔታ ነው ትምህርቴን አጠናቀቅኩት በግድ። እሱንም ዝቅተኛ ነው ብዬ በጣም ተናደድኩት። ከዛ ወደ አክስቴ ልጅ እዚህ ጋር አለ። እሱም ብዙም አይደለም፣ አቅመ ደካማ ነው፣ ብዙም አይደለም። እሱም እዚህ ጋር መጥቼ ምናልባት የሆነ በቃ ተስፋ አልቆርጥም ብዬ ዶክሜንቴን ምኔን ይዤ ወደ አዲስ አበባ መጣሁ። አልተመቸኝም። በቃ አይዞሽ የሚለኝ ሰው እኔ አሁንም ምለው ትምህርቴ ላይ ተስፋ ስላልቆረጥኩት መጣሁ አዲስ አበባ። እንደመጣሁትም ምንም ነገር እንትን የተደረገኝ ነገር ምንም ድጋፍም የለኝ ምንም የለኝም። ከዛ በቃ ሰው ቤት ገባሁ። ሲገባም ሰው ቤትም ያው በቃ በጣም ሰራው ከተባለ 15 ቀን ምናምን በቃ ምክንያቱም ጀርካን ማንሳት አልችል፣ ከፍ ያለ ነገር መስራት አልችል፣ ማለት መሸከም አልችል፣ ዳገት መውጣት አልችል። ግን ተስፋ ስለ አልቆርጥም ብዬ ማለት ነው። እና አሁን በጣም የተሰማኝ ሙሉ እግሬ እንደ ጤነኛ ሰው እግሬን አንስቼ መራመድ አልችልም። በጣም እየከበደኝ መጣኝ እና በዚህ ሁኔታ ሆኜም በቃ ተስፋ አልቆረጥኩም። ምክንያቱም በቃ ተስፋ የሰው ልጅ ሞቷል የሚባለው ተስፋ ሲቆርጥ ነው። ግን እኔ ተስፋ አልቆረጥኩም እስከ ዛሬ እና እንደዚህ ሆንኩ ነው ይህ ደረጃም የደረስኩት። እና አሁን የሚጠይቀው ነገር ትምህርቴን revise አድርጌ ትምህርቴን ቢማር ደስ ይለኛል። ሁለተኛ ደግሞ ለመማርም ደግሞ አይዞሽ የሚለኝ ሰው ያስፈልገኛል። ቤት ኪራይ ያስፈልገኛል። እሱን ነው የሚጠይቀው። ሌላ ደግሞ እኔ መሆን የሚፈልገው ዶክተር፣ ምክንያቱም እንደኔ ወንዶችን እንደኔ አካል ጉዳተኞችን የደከሙትን እኔም አይዟችሁ ለማለት ሰው መሆን ሰውን ለመርዳት ሰው መሆን በቂ ስለሆነ እኔም ሰው ሆኜ ቆሜ እነሱን ለመርዳት እፈልጋለሁ። ሌላ ደግሞ ቀን እየሰራው ራሱ ማታ ብማር ወይ ደግሞ ማታ እየተማርኩ ቀን ቢሰራ ደስ ይለኝ። የሆነ ጉሊት ነገር ወይም ደግሞ የሆነ እኔ አንድ ትንሽዬ ቤት ገብቼ ማረፊያ የሚሆነኝ እና ትምህርት መማር ተስፋ የማልቆርጠው ነገሮች ውስጥ አንዱ ትምህርት ነው። ሁለተኛ ደግሞ ይሄ እግሬ solution ብፈልግልኝ እና መታከም።
ምንድን ነው የሚሰማሽ አሁን?
አሁን የሚሰማኝ ከኋላ ሰው እንዳለ ሆኖ ነው የሚገፈትረኝ። ግፍትር አድርጎ ነው ሳላስበው ግፍትር አድርጎኝ ነው የሚጥለኝ።
ቀን ቀን አለው ወይስ በየቀኑ ነው?
ሳላቅ በቃ የሆነ በቃ እግሬ አንዳንዴ ይሄ ሁለቱም እግሬ ይንቀጠቅጥና ይጥለኛል።
ከባድ ነገር ስታነሺ
ሲያነሳ ወይ በቃ ይሄ እዚህ ጋር ምንም ነገር ስለሌለ በቃ እንትን ማድረግ አልቻልኩም። ራሷ ናት ከፈለገች ራሷ ነው የምትሄደው እንጂ እንደዚህ አንስቼ መቆጣጠር ምናምን አልቻልኩም። ሙሉ እግሬ በቃ ፕራዘር እንደዚህ እንደ ሰው ጥፍር ምናምን አይንቀሳቀስም። እንደዚህም እንደዚህ እንዳለ አያመኝ ምን አይለኝ በቃ ይጥለኛል።
ሕክምና ለማድረግ ሙከራ አላደረጋችሁም? እንደነገርሽኝ በልጅነትሽ በወጌሻ ብቻ ነው ተሞክሮ የነበረው።
አዎ።
ወጌሻውም ለውጥ ስላላመጣ ወደ ሕክምና ተቋም የሄዳችሁበት አጋጣሚ የለም።
እንኳን ሕክምና ዳና ራሱ ሀሳብ የሰጠኝ ሰው ራሱ የለም። እንኳን ሕክምና ትልቅ ነገር ነው። ግን አይዞሽ የሰው ልጅ ዋና መሰረቱ ምንድን ነው? አይዞሽ ተስፋ የሰጠኝ ሰው ራሱ የለኝም።
አክስት፣ አጎት፣ ዘመዶች አልነበሩም?
እዚህ ጋር አክስቴ አጎቴ የለችም፣ እሷም የለችም፣ አረፈች። እዚህ ጋር አንድ አለ፣ እሱንም አክስቴ ልጅ ነው እዚህ አለ። ግን እሱም አቅም የለውም ለራሱም ራሱ እንትን ላይ ነው ያለው። ግን እሱም ያው አስተያየት አልሰጠኝም።
ምናልባት በልጅነትሽ ሌላ የተለየ ያጋጠመሽ ነገር ነበረ? በእርግዝና ወቅት ሊሆን ይችላል ወይ ደግሞ ከተወለድሽ በኋላ መቼ ነበር የጀመረሽ ህመሙ?
ከተወለድኩት በኋላ ነው አለችኝ። እሷ በህይወት ብትኖረኝ ጠይቃት ነበረ፣ ግን በዛ ሰዓት ህፃንም ስለነበርኩት አልጠየኳትም። በቃ ልጅቷ ስለሰደበችኝ ብቻ ነው እናቴ ምን ሆኖ ነው ይሄ እግሬ እንደዚህ ሆነብኝ ሰው እየሰደበኝ ስላት ወድቀሽ ነው ወጌሻ ወስጄ ነበረ ግን አልተመለሰም አለችና እሱ ብቻ ነው የተሰጠኝና ለሌላ ነገር አልሰጠችኝም።
አሁን አዲስ አበባ ከመጣሽ በኋላስ እንደው የነጻ ሕክምና ሞክረሽ ለመታከም የሞከርሽበት አጋጣሚ የለም?
ምንም ነገር የለኝም። እንደዚሁም ሰው ቤት ነው። ሰው ቤቱም አንዳንድ ቦታ ደህና ቦታ ምናልባት ከገቡ 15 ቀን ምናምን። ከዛ አንድ ሴትዮ ክርስቲያን ነበሩ። በቃ ጸበል ተጠመቅ ብላ 15 ቀን ሳልሰራ 700 ብር ሰጠችኝ። ሂጂና ቀጥ ብለሽ ሂጂ ብላ ኪዳነ ምሕረት እንትን አለ እሱ ጋር ግቢ ብላ ነፃ ሳልሰራ 700 ብር ሰጠችኝና ከዛ መጥቼ ጸበል ነው በቃ አዲስ አበባ ከመጣሁት 10 ቀን ምናምን ጸበል ገባው። ከዛ በኋላ ትንሽ ይሄ እንደ እንትን የሚሄደው ነገር አለ እንደ እንትን ላይ የሚሄደው ነገር ግን ምንም ነገር ላይ የሚሄደው ነገር የለም። ግን የሚሄድ ነው የሚመስለኝ። አዎ ስሜት አለኝ፣ በጣም ነው አለኝ። ከዛ አንዳንዴ ዝዝ ይላል በጣም ወይ ዝናብ ምናምን ወይ ደግሞ የሆነ ድንጋይ ሲመታ እንትን ስለ እንደሚሆን በጣም በቃ እንትን ያደርገኛል። በቃ እስከ እጄ ድረስ ሲፈልግ ያብጣል። አሁን በጣም ያበጠ ራሱ ቪዲዮ አለኝ።
እስከ ጥፍሬ ድረስ ሙሉ ይሄ part ዳና ነው። እስከ ግማሽ part ይሄ ዳና ነው። ግን ይሄ part ሙሉ እጄ እግሬ በቃ ከአይን ጀምሮ እስከ እንትኑ ድረስ እንዳለ ያበጣል። ከዛ
መቼ ነው የሚያብጠው? ምን ሰዓት ላይ ነው የሚያብጠው?
እንደዚህ የሆነብኝ ጸበል እንደዚህ ሲሆን በቃ ያሳክከኛል። እሱ ልጀምር ስለኝ በቃ ያሳክከኛል። ይሄ እጅ መሀል ምናምን ይበላኛል። ይሄ ጥፍሬ ስር በጣም ያሳክከና በቃ እንደሚያብጥ አውቃለሁ። ከዛ በዛ ሰዓት solution ራሱ በቃ እንደዚህ አይነት ነገር ቢሰማ ኖሮ ሲያብጠኝ መጀመሪያ ደውዬ እንዳላ ምንም ነገር እንደዚህ አይነት solution ንም አላወቅኩም ነበር።
አሁን ከማን ጋር ነው እየኖርሽ ያለሽው? ምን አይነት ሁኔታ ላይ ነው ያለሽው?
አሁን ያለው ሁኔታ በጣም ይከብዳል። እንኳን ለእኔ ጤነኛ ሰው የሚከብደው ሰዓት ነው ያለው። ለልመና ራሱ መንገድ ላይ ስትወጪ ራሱ ዳና ነገር አይደለም። በተለይ አካል ጉዳተኛ ሆኖ ሴት ልጅ በጣም ከባድ ዘመን ነው ያለው። ግን በጣም ይከብዳል እና ሰው ቤት እገባለሁ ሳምንት ምናምን የማያስቆዩ፣ ምክንያቱም ለምን መሰለሽ እነሱ ላይም ደግሞ አይፈረድም። ምክንያቱም እነሱ እኮ ስራቸው ይሄዳሉ። የትምህርት ቤት ልጆች ይቆጠራል። የእነሱ ቁርስ አለ፣ ምሳ አላቸው፣ መክሰስ፣ ያ ሁሉም challenge ማለፍ አለብሽ። ግን እኔ ተስፋ ስለማልቆርጥ በቃ የሆነ ነገር የተሻለ ነገር ነገም ተነገ ወዲያ ይኖረኛል ብዬ ተስፋ ስለማልቆርጥ ነው እንጂ ሰው ቤትም በጣም ነው ለኔ፣ በተለይ ለኔ በጣም ይከብደኛል። ምክንያቱም አንዳንዴ ጎንበስ ብዬ ሲነሳ ወይ ደግሞ የሆነ እቃ ምናምን ሲያነሳ በቃ ግማሽ part መሀል ላይ ክፍተት እንዳለ ነው የሚሰማኝ እና በጣም ይከብደኛል። እና ያለሁት ሁኔታ በጣም በጣም ይከብደኛል።
ምን አይነት ስራ ሞክረሽ ታውቂያለሽ?
ሰው ቤት ሌላ ስራ አልሞከርኩም። ሰው ቤት ነኝ። ሰው ቤት ነው እንጀራ ምናምን ይሄ ወጥ ምናምን በቃ እሱ ነው የሞከርኩት እንጂ ሌላ ነገር ራሱ እንዳልሞክረው ገና 10ኛ ክፍል ተማሪ ማንም አይቀጥርም። ምክንያቱም አሁን ስንት ማስትሬት ስንት ኢንጂነሮች ያለ የ10ኛ ክፍል ማለት የሚቀጠር አይመስለኝም። ለዛ በቃ ትምህርቴ ላይ ግን ተስፋ አልቆረጥኩም። እንደሚማር ደግሞ አውቀዋለሁ። በተለይ በጣም አውቀዋለሁ እንደሚማርና የሆነ ነገር እንደሚኖረኝ ግን ተስፋ አልቆረጥም። በትምህርቴ በተለይ በትምህርቴ ላይ ተስፋ አልቆርጥም። አሁንም ቢሆን።
እንደነገርሽን በትምህርትሽ በጣም ስኬታማ ተማሪ እንደነበርሽ፣ ዶክተር መሆን እንደምትፈልጊ ነግረሽናል። ምናልባት አሁን ላይ ነጻ የትምህርት እድል ብታገኝ የመማር እድሉን ትጠቀሚበታለሽ?
በጣም ምንም ከኋላ የሚያስቀረኝ ነገር የለኝም።
ምናልባት አንዳንድ ኮሌጆች ያው ደረጃ መውጣት ይኖራል፣ መውረድ ይኖራል አይደለ? እሱንም ከግምት ውስጥ አስገብተሽ
እማራለሁ። ምክንያቱም እንትኑን ጫፉ ጫፉን እያያዝኩትም ወጥቼ እማራለሁ። ትምህርቴ ላይ እማራለሁ። እንደምን
ያምሻል ደረጃ ስትወጪ ምናምን ህመም አለው?
አሁን ለምሳሌ ወደ ላይ ሲወጣ ይዤ እወጣለሁ። ምናልባት የሚያስበው አጋጣሚ ዳና ቦታም አሁን እንደ ጣለኝ ደግሞ እንዳይጥለኝ ብዬ እፈራለሁ። እንትን ስሜታዊ እንዳይጥለኝ ምናምን ብዬ ተስፋ ስለሚያደርግ ለዛ ነው የሚፈራው።
መቼ ነው ይሄ መጣሉ የጀመረሽ?
2 አመት ምናምን ሆነኛል። እንደዚህ በቃ እቺ ወገቤና ይሄ እግሬ በቃ እንትን ነው፣ ምንም ዝም ብሎ ለ simple ነው እንጂ ምንም ጥቅም የለውም። ዝም ብሎ በቃ ሁለት እግር አለ ለማለት ነው እንጂ ምንም በቃ ምንም አይሰራም።
አይታዘዝሽም?
አይታዘዝም። እና ደግሞ እቺ እግር ከሌለች በዚህ ላይ መቆምም አልችለውም፣ ምንም አልችለውም።
የቀኝሽ እንደፈለግሽ ነው የሚታዘዝሽ?
አዎ፣ እቺ ችግር የለም፣ ግን እቺ part ዋ ግን ወገቤ ምናምን ሲሆን እቺም ትንሽ ታሞኛል። ጀርካን ሲይዝ።
እጅሽስ?
እቺ ዳና ነው፣ ግን እቺ የተሰበረችው እቺ ዘጠነኛ ክፍል እያለው ነው። ጭቃ አንሸርቶን እንደዚህ እንትኑ ሲወጋ ያው እንደዚህ ሆና ቀረች።
እንጂ ሁለቱም እጅሽ ይታዘዝሻል?
እቺ ይታዘዘኛል።
አሁን የአንቺ ችግር የግራ እግርሽ አለመታዘዝ ነው።
ግራ እግሬና አዎ አይታዘዝም። የወገቤ ስሜት እቃ ምናምን ሲያነሳ ደግሞ የሆነ ነገር ሱቅ ምናምን ሊገዛ ምናምን ሲወጣ ትንሽ እንትን balance ጨምሮ በቃ ወደ ሆኑ ነው ምንቀጠ እንደ ወባ ወይ ደግሞ ይሄ በሽታ እንትን የያዘ ሰው መስሎ በቃ እንቀጠቀጣል። ከዛ ቶሎ ብዬ ሄጄ ወይ ቁጭ ካላለ ወይ ደግሞ የሆነ ሰውም ይኖር ምንም ይኖር ቶሎ ካላዝኩት መውደቅ በጣም እርግጠኛ ነኝ። ይጥለኛል። ግልብጥ አድርጎ ነው የሚጥለኝ።
ይህንን ቪዲዮ ለሚመለከት የኢትዮ ኢንፎ ቤተሰቦች ምን አይነት ድጋፍ እንዲያደርጉልሽ ነው የምትጠይቂው?
የምፈልገው ትምህርቴን ለመማር መታከም እፈልጋ እታከማለሁ። የሰው ልጅ መጀመሪያ ጤና ነው። መታከም እፈልጋለሁ። ከኋላም ከፊትም ማንም የለኝም። አይዞሽ የሚለኝም እናቴንም አባቴንም ያጣሁት ከኔ ከኋላ ያሉት ራሱ በቃ እንደዛ ትምህርት ቤት እነሱ እንኳን ትንሽ ናቸው። እኔ የእናቴም ለአባቴም ለእናቴም የመጀመሪያ ልጅ ነኝ። እና አባቴንም እናቴንም አጥቻለሁ። እና ትናንሽ ልጆች አሉ። እነሱን ራሱ ማገዝ እንኳን ማገዝ እኔ ራሴንም አልቻልኩም። እነሱ ምክንያቱም ሙሉ ሰውነት ስላላቸው ዳገትም ቁልቁለትም ወጥቶ እነሱ ይማራሉ። ግን እኔ ተስፋ ግን በዛ ላይ ተስፋ አልቆረጥኩም። አንደኛ የምፈልገው መታከም እፈልጋለሁ። ሁለተኛ ትምህርቴን መማርና ምናልባት ትንሽዬ ገብቼ ወጥቼ ተስፋ የሚያደርገኝ ሰው ካለኝ
እንደ ጀበና ቡና ቀለል ያሉ ስራዎች።
አዎ፣ እንደዚህ አይነት ነገር ካገኘው ቀን እየሰራው ማታ እማራው። ምክንያቱም ስሜት እንዳይጎዳ በቃ ትምህርትም እማራለሁ፣ መስራት እፈልጋለሁ። እኔ አካል ጉዳተኛ ነኝ እንጂ ጭንቅላት ጉዳተኛ አይደለም። ተስፋ መቁረጥ የለብንም። ስለዚህ እንደዚህ ብዬ አስባለሁ።
በዚህ አጋጣሚ አበራሽ ጥንካሬሽን ሳናደንቅ አናልፍም። እኔ በግሌም እንደ ሴትም በጣም ጠንካራ ልጅ ነሽ። አካል ጉዳተኛ ሆኖ በትምህርት ተቋም ውስጥ የሚያሳልፉት ጊዜ ፈታኝ ነው። ምቹ ነገር በሌለበት በሀገራችን ነባራዊ ሁኔታ ፈታኝ ነውና ዛሬ ላይ ሆነሽ የትምህርት ጊዜሽን ስታስታውሹ ምን ይሰማሻል?
በዛ ላይ በጣም የሚሰማኝ ነገር አሁን ለምሳሌ assignment እኔ የሚሰራቸው ልጆች እግዚአብሔር እንደሚያውቀው assignment እንደሚሰራቸው ፈተና የሚሰራቸው ሰዎች ዛሬ ማስትሬት ናቸው።
አንቺ ታስጠኛቸው የነበሩ
እኔ የሚያስጠናቸው ማለት ነው። Group ሆኜ group ውስጥ ሆኖ እኔ የሚያስተምራቸው ከኔ ፈተና ሰርቆ የሚሰሩ ዛሬ ማስትሬት ይዟል። ግን በዛ ሰዓት እኔ በጣም የሚሰማኞች ነገሮች እና አካል ጉዳተኛ ይልቅ አሁን ሌላ ጉዳት ጨምሮኝ በጣም ስሜታዊ የሚያደርገኝ ነገሮች አንዱ እሱ ነው። ጓደኞቼን ከኔ ጋር የተማሩትን እና ሲያያቸው በጣም በጣም የሚሰማኝ ነገሮች ውስጥ አንዱ እሱ ነው።
አይዞሽ፣ ያው እግዚአብሔር አለ። እርግጠኛ ነኝ በቅርቡ የምስራች ትሰሚያለሽ ብለን እናስባለን። ሁሌም ቀና ልብ ያላቸው ለጋስ የሆኑ የኢትዮ ኢንፎ ቤተሰቦችም በተለይ ደግሞ ከነጻ ሕክምናና ነጻ የትምህርት እድል ጋር በተያያዘ እርግጠኛ ነኝ surprise የሚያደርግሽ ሰው ይኖራል ብዬ አስባለሁ። በጣም ነው የማመሰግነው። ጥንካሬሽን ቀጥይበት። ዛሬ እዚህ ደርሰሻል። ከዚህ በኋላ ያለው ህይወት ብዙም ፈታኝ አይደለም አይደል? ቤተሰብ ሳይኖርሽ እስከ 10ኛ ክፍል መሄድ መቻልሽ በራሱ እኮ የሚበረታታ ነው አይደለም? ስለዚህ ተስፋ አትቁረጪ። ቀን ያልፋል፣ ነገ ብርሃን አለ። ሁሌ ጨለማ ውስጥ አይኮንም አይደለም? ስለዚህ በርቺ። አመሰግናለሁ። መልካም እድል። በርቺ። እግዚአብሔር ደግሞ ይጨመርበት። እግዚአብሔር ይርዳሽ።
አሜን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።